ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት ዓመታዊ ሪፖርት የቀረበ ነው። አካባቢያዊ ትውውቅ። ወደ ዋናው ሪፖርት ከመግባቴ በፊት ይላሉ የሀገረ ስብከቱ ስራ አስኪያጅ፣ አውስትራሊያን በውስጧ ያለውን ሕዝባችንን በመንፈስ ላስቃኛችሁ። አውስትራሊያ ሰባት state ያሏት ሲሆን ፌዴራላዊ አስተዳደር የምትከተል ሀገር ነች። አውስትራሊያ ከሰባቱ ክፍላተ ዓለማት አንዱ ብትሆንም የሕዝብ ብዛቷ 27.1 ሚሊዮን ነው። ይህም ደግሞ 70,000 ያላነሱ ኢትዮጵያውያንንም ያጠቃልላል። ልዩ ቋንቋ ያላቸው የሀገሪቱ ተወላጆች በሁሉም የሀገሪቱ ክፍል ቢኖሩም ፖለቲካውና ኢኮኖሚው ግን ሙሉ በሙሉ በአውሮፓውያን እጅ ነው። በሳይንስና በቴክኖሎጂ ያደገች፣ በኢኮኖሚ የበለጸገች፣ የሰው ልጅ በሰውነት ብቻ በእኩልነት የሚኖርባት፣ ሰዎች ቢሰሩም ባይሰሩም በልተው ጠጥተው የሚያድሩባት ሀገር ናት። አስደናቂው ነገር ሰው እንደ አውሬ እያደኑ በጭካኔ የኖሩበትን ዘመን ቅርብ ነው። ነገር ግን ከትላንቱ ክፉ ታሪካቸው ተምረው ዛሬ ሀገራቸውን የሰው ልጅ በክብር የሚኖርባት ሀገር አንዷ እንድትሆን አድርገዋታል። ለሺህ ዓመታት የሰው ልጅ ተከብሮ የኖረባት ኢትዮጵያ ዛሬ ላይ ጉዞዋ ወደኋላ መሆኑን አዝናለሁ። ለማንኛውም አውስትራሊያ ከበለጸጉት ሀገሮች የምትመደብ ሲሆን ከሙቀቱ በስተቀር ዜጎች በሀገራቸው ለኑሮ ተመራጭ ሀገር ለማድረግ ብዙ ሰርተዋል። በዚህ ምክንያት አውስትራሊያ በዓለም ላይ ለመኖር ከሚመረጡ ጥቂት ሀገራት አንዷ ለመሆን በቅታለች። አያሌ ኢትዮጵያውያንም በክብር እየኖርን እንገኛለን። አውስትራሊያን በጨረፍታ ይህን ያህል ካስተዋወቅኳችሁ እግዚአብሔር በሰላም ቢያደርሰን ለቀጣይ ዓመት ስለ ኒውዚላንድ በጥቂቱ እናገራለሁ። አሁን በቀጥታ ወደ ሪፖርቱ ይላሉ። በ2014 የበጀት ዓመት የተከሰቱ የተፈጥሮ አደጋን በተመለከተ አውስትራሊያ በአንድ ዓመት ሶስት ጊዜ ከባድ የጎርፍ አደጋ ተከስቶ ብዙዎቹን ያለ ቤት አስቀርቷል። ዜጎች ከልጅነት እስከ እውቀት የደከሙበትን ሀብት ንብረት አውድሟል። በዚህ አውዳሚ የጎርፍ ማዕበልና ነፋስ የእኛ ቤተ ክርስቲያን ልጆችም ሰለባ ሆነዋል። በጎርፍ ለተጎዱ ወገኖች ቤተ ክርስቲያን የማቴሪያል ድጋፍ አድርጋለች። የምክር የማጽናናት ስራም ሰርታለች። ከልጆቿ ጋር አብራ በመቆም መከራውን ለማቅለል መልሶ ለማቋቋም ሰርታለች። የሀገሪቱ መንግስትም የተጎዱ ዜጎችን መልሶ አቋቁሟል። ዜጎችም ዜጎችን ለመርዳት ተረባርበዋል። የብፁዕ አቡነ ሉቃስን የስራ እንቅስቃሴና የሀገረ ስብከቱን ስራ በተመለከተ ብፁዕ አቡነ ሉቃስ በኮቪድ ምክንያት ለረጅም ጊዜ ወደ ሀገረ ስብከታቸው መምጣት አልቻሉም ነበር። ይሁን እንጂ በ2014 ሰኔ 22 እስከ ነሐሴ መጨረሻ ወደ ሀገረ ስብከታቸው በመምጣታቸው ሀገረ ስብከቱ ባወጣው መርሃ ግብር በሁሉም አብያተ ክርስቲያናት በመዟዟር ግሩምና አስደሳች ሐዋርያዊ ጉዞ አድርገዋል። በየደረሱበትም አባታዊ ቡራኬና የአበው ሽታ የናፈቃቸውን ክርስቲያኖች በደማቅ ሁኔታ እየተቀበሉ አስተናግደዋቸዋል። በዚህም ሐዋርያዊ ጉዞ በተለያዩ አብያተ ክርስቲያናት በርከት ያሉ ሕፃናት ማዕረገ ዲቁና እንዲሁም በደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ለአንድ ቄስ ማዕረገ ቅስና ሰጥተዋል። የሀገረ ስብከቱን ሰራተኞች ከሁሉም አካባቢ ወደ ሜልበርን በመጥራት የስራ መመሪያና አባታዊ ምክርም ሰጥተዋል። ከሰኔ እስከ ነሐሴ መጨረሻ የዋሉትን ክብረ በዓላት በአካል በመገኘት አገልግሎት ሰጥተዋል። የሀገረ ስብከቱ ያከናወኗቸውም አበይት ስራዎች የሀገረ ስብከታችን ሰራተኞች በሁሉም ነፃ አገልግሎት የምንሰጥ ቢሆንም ቤተ ክርስቲያናችን ቀኖናዋንና ዶግማዋን ብሎም ስርዓቷን ጠብቃ እንድትሄድ በትጋት በታማኝነት በማገልገል ላይ እንገኛለን። በእያንዳንዱ አጥቢያ የወንጌል ትምህርት እንዲሰጥ በትጋት በመስራት ላይ እንገኛለን። የሰንበት ትምህርት ቤት በሁሉም አብያተ ክርስቲያናት ተጠናክሮ እንዲሰጥ ተደርጓል። ምስጢራተ ቤተ ክርስቲያንን በአግባቡ እንዲፈጸም መመሪያ ተሰጥቷል። ለሊቀ ጳጳሱ መኖሪያ በመከራየት ለቤቱ ሙሉ ዕቃ እንዲገዛ አድርጓል። ቤቱን ለማሟላት ከ12,000 ዶላር በላይ ወጪ አድርጎ ሰርቷል። ህንፃ ቤተ ክርስቲያን ግዢ በተመለከተ ምስካበ ቅዱሳን ተክለ ሃይማኖት ቤተ ክርስቲያን በኪራይ ሲገለገሉ ቆይተው አሁን ከ4 ሚሊዮን ዶላር በላይ ወጪ በማድረግ ከፍ ያለ ባለብዙ ሄክታር መሬት ከነቤቱ ገዝተው ለቤተ ክርስቲያን አገልግሎት በሚያመች ሁኔታ እየተስተካከለ ይገኛል። ዊልተር ጽርሐ አርያም ቅድስት ማርያም ቤተ ክርስቲያንም ስፋቱ እጅግ ትልቅ የሆነ ቤትና መሬት ገዝተው ጠቅልለው ለመግባት በዝግጅት ላይ ይገኛሉ። ሌሎችም አብያተ ክርስቲያናት ሁሉም በየራሳቸው የሆነ ህንፃ ቤተ ክርስቲያን ያላቸው መሆኑ ስገልጽ እግዚአብሔር ባዕዱን ዘመድ ሀገሩን ርስት አድርጎ ለሰጠን ምስጋና በማቅረብ አባቶቻችንም እንዲህ አይነት ጠንካራ ልጆች ለሰጣቸው እንኳን ደስ አላችሁ ማለት እወዳለሁ። እርዳታን በተመለከተ በሰሜን ወሎ በተለያዩ ቦታዎች በጦርነቱ ጉዳት ለደረሰባቸው ወገኖች ምዕመናንን በ group በ group በማደራጀት እርዳታ አሰባስበው እንዲልኩ አድርገናል። በግለሰብ ደረጃ ሁሉም በሀገሩ ካለው ችግሮች ጋር ተካፍለው እንዲበሉና ድሆችን እንዲያስቡ፣ ጓለማውታ ልጆችን ባሉበት እንዲያስተምሩ ግንዛቤ ተፈጥሯል። በዚህም አንዳንድ ወንድሞችና እህቶች ምክሩን ወደ ስራ እየተረጎሙት ይገኛሉ። በተለያዩ ቦታዎች ላሉ የአብነት መምህራን ትንሽም ቢሆን ገንዘብ እየተዋጣ ለመምህራንና ለተማሪዎቻቸው እንዲደርስ አድርገናል። በቀጣይ ዓመት ሊሰራ የታሰበ መንበረ ጵጵስና ለመስራት የሚደረገውን ጥረት እንደቀጠለ ነው። ልጆች በሚገባቸው ቋንቋ እንዲማሩ ቋንቋ ተናጋሪ መምህራን በመጋበዝ በመካከላችን ያሉ ወጣቶች መምህራን ለማፍራት እቅድ ተነድፎ እየተሰራ ይገኛል። ከሮተሪ ክለብ ጋር በመተባበር የሚሰራው ስራ እንደቀጠለ ሲሆን በአፋርና በሰሜን ወሎ ያሉ ችግሮችን ለማቃለል ከሀገሬው ተወላጆች ጋር በትስስር እየሰራን እንገኛለን። ተግዳሮት ኮቪድ-19 2014 ዓ.ም ከ2013 ሁሉ ለቤተ ክርስቲያን አገልግሎት ትልቅ ፈተና ሆኖ ቆይቷል። አሁን ግን እንደ እግዚአብሔር ፈቃድ ትንሽ እየቀለለ በመምጣቱ ነገሮች በመሻሻል ላይ ይገኛሉ። እሳትና የጎርፍ አደጋ በአውስትራሊያ ትልቅ ፈተናዎች ሆነው ቆይተዋል። የራሻና የዩክሬን ጦርነት ዓለምን እየቀየረው ይገኛል። እኛም የዓለም አንዱ ክፍል እንደመሆናችን በዕለት ተዕለት ኑሯችን ከብዶብናል። የሸቀጣሸቀጥ ዕቃ በእጥፍ ጨምሯል። ነዳጅም ዋጋው ሰማይ ነክቷል። በዚህ ምክንያት ሕዝባችን ባቀደው ልክ መጓዝ አልቻለም። በብሪዝበን የሚገኘው ቅዱስ ገብርኤል ቤተ ክርስቲያን በሚገኝ 2 ዓመታት ያህል በሚገኘው ቤተ ክርስቲያናችን ለ2 ዓመታት ያህል ተዘግቶ መቆየቱን ባለፈው ሪፖርታችን መግለጻችን ይታወቃል። በሀገረ ስብከቱ የተለያየ መፍትሄ ሀሳብ በማቅረብ መፍትሄ ለመስጠት ሙከራ አድርገን ነበር። ይሁን እንጂ በደብሩ የነበሩት የቀድሞው ካህን በጤና ምክንያት ከቤት ቢውሉም ሌላ ሰው መጥቶ እንዲያገለግል ፈቃድ አልሰጡም። በሕግ ለመፍታት ቢሞከርም ቤተ ክርስቲያን ስትቋቋም በቃለ ዓዋዲ ሳይሆን በ fair trade ወይም በሀገሪቱ ሕግ ስለተቋቋመ ሀገረ ስብከቱ በቀጥታ ገብቶ መፍታት አልቻለም። ብፁዕ አባታችን አቡነ ሉቃስ በመጡበት ጊዜ ቀደም ሲል የነበሩትን ሊቃነ ጳጳስ እንዳደረጉት ሁሉ ከቀደሙት ካህን ቤት ድረስ በመሄድ ካህኑን አነጋግረው ምዕመናኑን አጽናንተው ቤተ ክርስቲያን እንዲከፈት ቅዳሴ እንዲጀመር ተስማምተው ቢመለሱም አሁን በድጋሜ የነበሩት ካህን ከምሽቱ 10 ሰዓት ላይ ለሊቀ ጳጳሱ text መልእክት በመላክ እንዳይሄዱ አድርገዋል። ይሁን እንጂ አሁንም ለሁለቱ ወገኖች መካከል እርቅ እንዲፈጠር አገልግሎት እንዲጀመር ጥረታችን እንደቀጠለ ነው። ጥቆማ። ሌላው በቤተ ክህነቱ ግቢ ውስጥ ብፁዕ ቅዱስ አባታችን ይላል። ሌላው በቤተ ክህነቱ ግቢ አንድ የአካል እንቅስቃሴ ማድረጊያ አዳራሽ ቢዘጋጅ ብፁዓን አባቶች፣ ታላላቅ የቤተ ክርስቲያን ሊቃውንት አካላዊ ጤንነታቸው ሊጠበቅ ይችላል። የአካል ጤንነት ለአእምሮ ንቃት፣ ለስነ አእምሮ ጤንነት ብሎም በጸሎት ለመትጋት አጋዥ ነው የሚል ጽኑ እምነት አለን። በሳምንቱ ዶክተር ከመጥራት በየቀኑ መንቀሳቀስና ጤንነት መጠበቁ መልካም ነው። ይህን ያልኩበት ምክንያት አባቶች እንደሌላው ሰው እንደ ልባቸው ስለማይንቀሳቀሱ ነው። ይሄንን ለማለት የደፈርኩበት ይላል አባቶች እንደሌላው ሰው ስለማይንቀሳቀሱ ነው። በመጨረሻ በአውስትራሊያና በኒውዚላንድ አብያተ ክርስቲያናት ከኢኮኖሚ አኳያ ገና ብዙ ይቀራቸዋል። ይሁን እንጂ የጠበቅነውን ያህል ባይሆንም 7,000 የአውስትራሊያ ዶላር የላክን መሆኑን እየገለጽን ብፁዕ ዶክተር አቡነ ጴጥሮስ ለቅዱስነታቸው እንዲያስረክቡልኝ በትህትና ጠይቃለሁ።